ጤና ይስጥልን ውድ የተከበራችሁ ተመልካቾቻችን፣ እንደምንሰነበታችሁ። በሀገር ውስጥም በውጭ ሀገር የምትገኙ፣ ባሌ በተክሊል አግብተን ማገጠብኝ ያለች አንዲት በውስጥ አናግራኝ ነበረ። እንግዲህ ባሌ ከተጋባን 4 ዓመት አስቆጥረናል። በተክሊል ነው የተጋባ ነው፣ በቤተ ክርስቲያን ስርዓት ነው የተጋባ ነው። ግን ከኔ ውጪ ከሌላ ሴት ጋር ሲተኛ ያስኩት ሚኮዬ ምን ትለኛለህ የሚል አንድ ጥያቄ ተጠይቄ ነበረ። ዛሬ እንደተለመደው በልዩ ፕሮግራም ነው የመጣ ነው። ትዳር ከመያዛችሁ በፊት ትዳር የሚገባችሁ ግዴታ፣ በተለይ በመንፈሳዊ ትዳር ማለት ነው። በስርዓተ ተክሊልም ሆነ በስርዓተ ቁርባን ከተጋባችሁ በኋላ ችግር እንዳያጋጥማችሁ እነዚህን ሰባት መሰረታዊ ነገሮችን እናገራለሁ። በጥንቃቄ አዳምጠኝ።
ሙሽራዬ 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 አበባ።
መሰረታዊ ነገር በስርዓተ ተክሊል ትዳር ለመፈጸም የሚያስፈልገው ነገር ምንድን ነው? የሃይማኖት አንድነት ነው። የሃይማኖት አንድነት ሳይኖር ትዳር ውስጥ መግባት፣ በተለይ ስርዓተ ጋብቻ በቤተ ክርስቲያን ሚስጥረ ተክሊል ወይ ስርዓተ ተክሊል ለመፈጸም የሃይማኖት አንድነት እጅግ ወሳኙና መሰረታዊ ነገር ነው። ሙስሊምና ኦርቶዶክስ፣ ሙስሊም ራሽ ትዳር ውስጥ መግባት አይችሉም በቤተ ክርስቲያን። ስለዚህ ሁለታችሁም የስላሴ ልጅነት ያገኛችሁ ኦርቶዶክሳዊ መሆን አለባችሁ ማለት ነው። ስለዚህ ልክ እንደነ ቴዲ አፍሮ፣ በተለይ ቴዲ አፍሮ እኔም በሃይማኖት የሚባል ነገር አይሰራም። እኔ አፍቅሬዋለሁ ባሌን፣ በጣም ነው የምወደው፣ ግን ሙስሊም ነው። ስለዚህ ስለማፈቅረው ላግባው ወይ የሚባል ነገር አይሰራም። ስለዚህ አንቺ ከቻልሽ ያ ሙስሊም ወንድምሽን፣ ያ ሙስሊም ባልሽን፣ ፍቅረኛሽን ማለት ነው፣ ከቻልሽ አስተምረሽ ወደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መመለስ ከቻልሽ በጣም ጥሩ። ካልሆነ ግን አልቀየርም፣ እኔም በሃይማኖቴ እጸናለሁ የሚል አንድምታ ካሳየሽ ግን ወደ ትዳር መግባት እጅግ የተከለከለ ነው። ቤተክርስቲያንም አትፈቅደውም። ስለዚህ በስነ ስርዓት አረጋግጣችሁ ግቡ። አንዳንድ ሰዎች እኔ ችግር የለውም ለአንቺ ብዬ ኦርቶዶክስ ሆናለሁ አግቢኝ ብሎ ስርዓተ ተክሊል ከፈጸመ በኋላ መጨረሻ ላይ እምነቱን የሚቀይር በጣም ብዙ ሰዎች ስላሉ ጥንቃቄ ማድረግ ስለሚያስፈልግ የሃይማኖት አንድነት የመጀመሪያውና መሰረታዊ መስፈርት ነው ማለት ነው። ወደ ሁለተኛው እንሸጋገራለን። ሁለተኛው ድንግልና ወይ ደግሞ በንጽህና መቆየት። እንግዲህ ስርዓተ ተክሊል ለመፈጸም ሁለተኛውና መሰረታዊ መስፈርቱ ምንድን ነው? ድንግልና ነው። በንጽህና መቆየት ነው። ሴት ልጅ ወንድ ልጅም ሆነ እስከ ትዳር ጋብቻ ድረስ፣ እስከምትጋቡ ድረስ እግዚአብሔር ፈቅዶ ሕጋዊ ጋብቻችሁን ቀድሶ እስካልባረከው ድረስ ግንኙነት ያደረጋችሁ ከዚህ በፊት ወይ ደግሞ የመጀመሪያ ትዳር ያላችሁ ሰዎች ወደ ስርዓተ ተክሊል መምጣት አትችሉም። በተለይ የመጀመሪያ ትዳር ያላችሁ፣ ትዳር አግብታችሁ ፈታችሁ ሌላ ስታገቡ ስርዓተ ተክሊል መምጣት እጅግ የተከለከለ ነው። ስለዚህ ሁለታችሁም አንቺም እሱም በድንግልና መቆየት፣ በንጽህና መቆየት ግድ ያስፈልገዋል። እዚህ ላይ አንዳንድ ነገሮችን ልጨምር። በጣም መጨመር የምፈልገው ነገር እሱ ድንግሉ ነው፣ አንቺ ግን ድንግል ካልሆንሽ ስርዓተ ተክሊል መፈጸም ትችላላችሁ? አዎ። ተክሊል ማለት አክሊል ማለት ነው። በድንግልና በንጽህና ለቆየሽው ሽልማት ማለት ነው እህቴ። ስለዚህ ለአንቺ ሽልማት ይገባሻል፣ ለሱ ግን ሽልማት አይገባውም። አንቺ ተክሊል ታደርጊያለሽ፣ ሽልማት ይገባሻል። እሱ ግን ምን ያደርግ ሽልማት አይገባውም። ስለዚህ ሁለታችሁም በቤተ ክርስቲያን ጋብቻችሁ መፈጸም ትችላላችሁ። እሱ ድንግል ባይሆን አንቺ ድንግል ብትሆኚ ለሱ ለአንቺ አክሊል ይደረጋል፣ ለሱ ግን አይደረግም። ግን ቤተ ክርስቲያን ግን ሕግ ትዳራችሁን ትባርከላችኋለች። ወደ ሶስተኛው መሰረታዊ ነገር ደግሞ እንሸጋገራለን። መሰረታዊ ነገር ስንሸጋገር ደግሞ ንስሐ አባት መያዝ ነው። እንግዲህ ንስሐ አባት አንድ እጅግ አስፈላጊ ነው ለሕይወታችሁ፣ ለመንገዳችሁ፣ ለዓለማዊ ሳይሆን ለመንፈሳዊ ሕይወታችሁ መንገድ የሚያስይዛችሁ adviser ኣችሁ ንስሐ አባታችሁ ነው። ስትጣሉ ንስሐ አባት ጋር ትሄዳላችሁ። እንግዲህ ብዙ ነገር ሲኖር ንስሐ አባት ግድ ያስፈልጋል። ስለዚህ ንስሐ አባትና ንስሐ መግባት ስለሚያስፈልግ ማለት ነው። አንድ ሰው ወደ ስርዓተ ተክሊል ከመሄዱ በፊት ምን ያስፈልገዋል? ንስሐ አባትና ንስሐ ገብቶ ጸድቶ ታጥቦ ነው ወደ ስርዓተ ተክሊል የሚሄደው። ስለዚህ ንስሐ አባት ስትይዙ እናንተን መንፈሳዊ ሕይወታችሁን የሚያጠነክርላችሁ፣ ወደ እግዚአብሔር መንገድ የሚመራችሁ ትክክለኛ አባት ያዙ ለማለት ፈልጋለሁ። ሶስተኛ ንስሐ አባትና ምንድን ነው ብያችኋለሁ? ንስሐ መግባት ግድ ያስፈልጋል ማለት ነው። ወደ አራተኛው እንሸጋገራለን። እንግዲህ ስርዓተ ተክሊል ለመፈጸም አራተኛው መሰረታዊ ነገር ደግሞ እድሜ ነው። እድሜ በጣም ወሳኝ ነው። ያላቻ ጋብቻ ቤተክርስቲያናችን አትፈቅድም ማለት ነው። ስለዚህ ነገስቱ እንደሚያወራው ከ15 ዓመት በላይ ነው የሚለው፣ ግን ብችሉ ብችሉ ሁለታችሁም ከ20 ዓመት በላይ risk መውሰድ የሚችልና ለትዳር ብቁ የሆነ እድሜ ላይ ሊሆን ይገባል። አንዳንድ ሰዎች ከገጠር በጣም መንቦቀቅላ በጣም ትንሽዬ ሕፃን አምጥተው የሚያገቡ ሰዎች አሉ። ይሄ ቤተክርስቲያናችንም አትፈቅድም፣ የቤተክርስቲያንም ስርዓት አይደለም። ስለዚህ እኛ እድሜያችን ብቁ የሆነ ለአቅመ አዳም ለአቅመ ሔዋን ስትደርሱ፣ ለስርዓተ ጋብቻ ስትደርሱ እድሜያችሁ ብቁ የሆኑ ሰዎች ለዚህ ብቁ ስትሆኑ ትዳራችሁ መፈጸም ትችላላችሁ። ቤተክርስቲያንም ታወጃለች። ስለዚህ በህገ መንግስቱ መሰረት አንድ ሰው ለትዳር ዝግጁ አንድ ለትዳር ዝግጁ አንድ ሴት ለትዳር ዝግጁ ስትሆን ቤተክርስቲያን ፈቅዳ ታጋባለች ማለት ነው። ያለ አቻ ጋብቻ የተከለከለ ነው። እድሜ ወሳኝ ነው። ብችሉ ከ20 ዓመት በላይ ብትሆኑ ሁለታችሁም ይመረጣል። ወንድ ልጅ ደግሞ ከሴት ልጅ በለጥ ቢል ይመረጣል ማለት ነው።
ካህኔ አንተን ባየ ዓይኔ ሌላ ለምኔ። ቴዲዬ አንተን ባየ ዓይኔ ሌላ ለምኔ። ለምኔ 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 እንዴት
አምስተኛው መሰረታዊ ነገር ደግሞ ኢኮኖሚ ነው። ኢኮኖሚም ሲባል ሴት ልጅ የወንድ ልጅን መኪና፣ ንብረት ትቁጠር ማለት አይደለም። እንግዲህ ክርስቶስ የቤተ ክርስቲያን ራስ ነው፣ ባል ደግሞ የቤት ራስ ነው። ስለዚህ ግረ ብላ እንደሚል መጽሐፉ ባል ሮጥ ሮጥ ብሎ ቤተሰቡን ማስተዳደር የሚችል፣ ሰርቶ ገብቶ ሚስቱን ልጆቹን ማስተዳደር የሚችል፣ risk መውሰድ የሚችል ባልና ጠንካራ ባል ማገር መሆን አለበት። ሴት ደግሞ ባሏን የምታግዝ፣ advice የምትሰጥ፣ ብችል ደግሞ ሰርታ ባሏን የምትደጉም፣ ባሏን የምትደግፍ መሆን አለባት። ስለዚህ አንዳንድ ሰዎች ኢኮኖሚ ሲባል risk መውሰድ የሚችል፣ ጥሮ ግሮ የሚበላ፣ ሰርቶ የሚበላ፣ ሚስቱን ማስተዳደር የሚችል እንጂ ሴት ልጅ የወንድ ልጅን መኪና ንብረት ቁጠሪ ማለት አይደለም። ስለዚህ ኢኮኖሚ ሲባል ነገ እንዳትፋቱ፣ ነገ በችግር በገንዘብ ምክንያት እንዳትፋቱ ሁለታችሁም ጠንካራ ሰራተኞች፣ ነገ ለምትወልዱት ልጅ ደግሞ ኃላፊነት መውሰድ የሚችሉ ጠንካራ ባልና ሚስቶች መሆን አለባችሁ ማለት ነው። ወደ ስድስተኛው እንሸጋገራለን። ስድስተኛውና እጅግ መሰረታዊ ነገር ምንድን ነው? መፈቃቀድ ይባላል። መፈቃቀድ ሲባል ምን አይነት መፈቃቀድ? አንደኛ ቤተሰቦቻችሁ የፈቀዱላችሁ ጥንዶች መሆን አለባችሁ። እናት አባት ሳይፈቅድ ወደ ትዳር ውስጥ መግባት እጅግ የተከለከለ ነው። ሁለተኛ ደግሞ እርስ በርስ መፈቃቀድ ያስፈልጋል። እርስ በርስ መፈቃቀድ፣ አንቺ ባልሽን ወደሸዋል ወይ? አንተ እሷም ወዳሃታል ወይ? በስነ ስርዓት ልባችሁ መገጣጠም፣ ልባችሁ እርስ በርስ መገናኘት አለበት። ጣልቃ ገብነት የሌለው ፍቅር በገንዘብ በይሉኝታና በቤተሰብ የመጣ ትዳር መሆን የለበትም። መጀመሪያ ሁለታችሁ መዋደድ አለባችሁ። ከዛም በኋላ ደግሞ ቤተሰብ መፍቀድ አለበት። ምስክሮች ይኖራሉ። እንግዲህ ምስክር ግድ ይላል። እናንተ ለመጋባታችሁ ቤተሰብ ለመፍቀዱ ቤተክርስቲያን ምስክር የምታቀርበው አለ። ከእናንተ ምስክር ይዛችሁ መታችሁ ማቅረብ አለባችሁ። ስለዚህ በቂ ምስክር ያስፈልጋል። መፈቃቀድ ሲባል መጀመሪያ ግን እናንተ ተፈቃቀዱ፣ ተዋደዱ። ከዛ በኋላ ቤተሰብ ይፈቀዳል። ከዛ በኋላ በእናንተ መካከል ያሉ ዙሪያ ወንድሞች፣ ጓደኞች ሊሆን ይችላል፣ ምስክሮች ያስፈልጋሉ ማለት ነው። መፈቃቀድ እጅግ መሰረታዊና ግዴታ ነው። ምክንያቱም በቤተሰብ አንዳንድ ሰዎች በጣም ግራ የሚጋባው ነገር አንዳንድ በቤተሰብ የሚመጣ ስለ ይሄን አግቢው፣ ይሄ ጥሩ ሰው ነው አግቢው ተብለሽ በግዴታ አግብተሽ ወደ ስርዓተ ተክሊል ይዘሽ መሄድ የለብሽም። ስለዚህ አንቺ መውደድ፣ ማፍቀር፣ ልብሽ ለሱ መገዛት እሱም ልቡ ለአንቺ መገዛት ግድ ያስፈልጓል ማለት ነው። ሁለተኛ በይሉኝታ፣ አንዳንድ ሰዎች በይሉኝታ ትዳር ውስጥ ይገባሉ። በይሉኝታ ትዳር የለም። የሆነ ነገር አድርጎልኛል፣ የሆነ ነገር ስላደረገልኝ ምናምን የሚባል ነገር የለም። ስላደረገልሽ ሳይሆን ልብሽ ወዶ መርጦ እሱን ለትዳር ማጨት ግድ ያስፈልገዋል ማለት ነው። አራተኛው ቤተሰብ አምጥቶላችሁም ሆነ እንደዚህ በጣልቃ ገብነት የሆነ ፍቅር ነገ risk ሊያመጣስ ፍቺ ሊያጋጥም ስለሚችል ዛሬውኑ ተጠንቅቃችሁ ልብ ለልብ መስማማት መፈቃቀድ ግድ ያስፈልጋችኋል ማለት ነው። ወደ ሰባተኛው መሰረታዊ ነገር ስንሸጋገር ደግሞ በጣም ወሳኝ ነው። መንፈሳዊ ትዳርና ጋብቻ እንዴት ይታያል? ትምህርቶችን፣ ኮርሶችን መውሰድ። ስለ ትዳር በቂ ትምህርትና በቂ እውቀት ሳይኖረን ወደ ትዳር ውስጥ መግባት አያስፈልግም። ስለዚህ ትዳር ውስጥ ከመግባታችን በፊት ትዳርና መንፈሳዊነት እንዴት ይታያል? ስለዚህ ስለ ትዳርስ በቂ እውቀት ሳይኖረን ትዳር ውስጥ መግባት ስለሌለብን በቂ እውቀት ሊኖር ስለሚገባ ትዳርና መንፈሳዊ ሕይወት የሚል ቤተክርስቲያን የምታስተምራቸውም በመጽሐፍም አትማ ለህብረተሰቡ የሰጠችው ድንቅ መጽሐፎች አሉ። እነሱን አንብቦ ተምሮ በቂ እውቀት ኖሮት ወደ ትዳር ውስጥ መግባት ማለት ነው። አንዳንድ ሰው ስለ ትዳር በቂ እውቀት ሳይኖረው ዘሎ ይገባል፣ ትዳር ውስጥ ይገባል እና ይሄ ነገር ደግሞ ነገ ፍቺ ሊያጋጥም ስለሚችል፣ ፍቺን ደግሞ እግዚአብሔር አጸይፎ የሚጠላው ነው። ትዳርን ደግሞ እግዚአብሔር በጣም የሚወደው ነገር፣ በቃና ዘገሊላም ቤተክርስቲያን ተገኝቶ ትዳር ባርኳል አይደለ? ስለዚህ እናንተም እግዚአብሔር እንዲባርክላችሁ ነገ ፍቺ እንዳያጋጥም ስለ ትዳር በቂ እውቀት ሊኖራችሁ ይገባል። ነገ አብራችሁ ጸሎት ስታደርጉ፣ ነገ ገዳማት አብራችሁ ስትጎበኙ፣ ነገ በጣም በርካታ ነገሮች ታደርጋላችሁና ይህን መማማር ያስፈልጋል ማለት ነው። ውድ የተከበራችሁ ተመልካቾቻችን ሰባት መሰረታዊ ነገሮችን ስታሟሉ ወደ ስርዓተ ተክሊል መጓዝ ትችላላችሁ ማለት ነው። ሌላኛው ስርዓተ ቁርባን ነው። ስርዓተ ቁርባን እንዴት ይታያል? እሱን አንድ አጠር አድርጌ እነግራችሁና ወደዛ እንሄዳለን። ቤተክርስቲያናችን ከምትፈጽማቸው የትዳር ስርዓቶች መካከል አንደኛው ስርዓተ ቁርባን ነው። እንግዲህ አንድ ሰው ድንግል ካልሆነ፣ በንጽህና ካልጠበቀ ምን ማድረግ አለበት? መጀመሪያ ንስሐ አባት ይዝና ምን ያደርጋል? በንስሐ ይታጠባል። ከዛን ሱባኤ ይገባል። ቀኖናውን ይጨርስና ወደ ምን ይሄዳል? ወደ ስርዓተ ቁርባን ይሄዳል። እንግዲህ ቤተክርስቲያን ድንግል ካልሆናችሁ፣ አንቺም ባለቤትሽም ድንግል ካልሆነ ግን በቤተክርስቲያን ጋብቻ ማግባት ግዴታ ስላለባችሁ በስርዓተ ቁርባን ታገባላችሁ ማለት ነው። እንግዲህ ስርዓተ ቁርባን ማለት አንደኛው ዋናው ዓላማ በተክሊልም አገባሽ በቁርባንም አገባሽ ዋናኛው የክርስቶስ አማናዊ ስጦታ የሆነው ቅዱስ ስጋውና ክቡር ደሙን መካፈል ነው። ይህ ደግሞ ሕይወት ይሰጣል። አያችሁ አይደል? ሕይወት ይሰጣል። ተክሊል ለየት የሚያደርገው ነገር አንድ ሰው በድንግልና በንጽህና ስለመቆየቱ የሚሰጠው ምንድን ነው? ሽልማት ነው። ስለዚህ ስርዓተ ቁርባን ደግሞ ግን ዋና ዓላማ በስርዓተ ቁርባንም በስርዓተ ተክሊል አገባችሁ፣ ዋና ዓላማ ግን እግዚአብሔር የባረከው ትዳር በእግዚአብሔር ፊት ቆማችሁ ቃለ መሐላ መፈጸማችሁና ሕይወት ማግኘታችሁ ነው። በስርዓተ ተክሊልም በስርዓተ ቁርባንም ምን ታገኛላችሁ? ሕይወት ታገኛላችሁ። ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው እንዳለው ሁሉ፣ ስለዚህ የክርስቶስ አማናዊ ስጦታ የሆነው ከኛ ሳይሆን ከእግዚአብሔር የሚሰጠንን ድንቅ ስጦታ አምላካዊ ጥበብ ቅዱስ ስጋውና ክቡር ደሙን መካፈል ነው። ይሄ ደግሞ ምን ይሰጣል? ሕይወት ይሰጣል፣ የዘላለም ሕይወት ይሰጣልና ይሄን መቁረብ ይሉታል። ስለዚህ ቆርባችሁ ትዳራችሁን መፈጸም ግድ ይላችኋል ማለት ነው። ስለዚህ ተክሊል ለየት የሚያደርገው ከስርዓተ ቁርባን አክሊሉ ብቻ ነው። ያ አክሊል የሚሰጠው ደግሞ በድንግልናና በንጽህና ስለመቆየታችሁ ብቻ ነው። ስለዚህ አንድ ሰው ድንግል ካልሆነ በንስሐ ታጥቦ ወደ ስርዓተ ቁርባን ጋብቻ መሄድ ይችላል ማለት ነው። ውድ የተከበራችሁ ተመልካቾቻችን እንግዲህ አንድ እህታችን በተክሊል አግብቸው ማገጠብኝ እንደዚህ የመሳሰሉ ነገሮች የሚመጡት መሰረታዊ እውቀት ስለ ሚስጥረ ተክሊል፣ ስለ ሚስጥረ ቁርባን መሰረታዊ እውቀት የሌለው ሰው ነው። ስለዚህ ትምህርት ያስፈልጋል። ሌላ ደግሞ አንዳንድ ሀሳቦችን እንዳወራላችሁ እንዳስተምራችሁ የምትፈልጉትን ነገር በ comment ላይ ጻፉልኝ። ውድ የተከበራችሁ ተመልካቾቻችን ዛሬ ትምህርታችን እንደተማራችሁ ተስፋ አለኝ ማለት ነው። ቀጣይ እንዳስተምራችሁ ወይ ደግሞ ቀጣይ እንድነግራችሁ የምትፈልጉት አንዳንድ ነገሮች ካሉ comment ላይ ጻፉልኝ። የዛሬ ፕሮግራማችን ይህን ይመስል ነበረ። በቀጣይ ፕሮግራማችን በአዳዲስ መረጃዎች እስክንገናኝ ድረስ ቸር ሰንብቱ። ሚኮ ነበር። መልካም ጊዜ።